ዓመታት ወዲህ ከፍተኛ ውዝግብን እያስከተለ የቀጠለው ቦይንግ ከሰሞኑንም በአውሮፕላኖቹ ላይ ያጋጠመው ያለ ብልሽቶች ለዓመታት የገነባውን መልካም ስሙን ሊያጠለሹ፣ እንደ ጀርመን ግንብ የዘመናት ክብሩን ሊንዱ አጥሩን እየነቀነቁ ይገኛሉ። ከዚህ ቀደም በኢትዮጵያና ኢንዶኔዥያ የደረሱትንና የ346 ሰዎችን ሕይወት የቀጠፉትን እጅግ አሳዛኝ አደጋዎች ተከትሎ ቦይንግ 737 ከፍተኛ ውግዘትና ቅሬታን ማስተናገዱ የሚታወስ ነው። ከአደጋዎቹ በኋላ በወቅቱም አውሮፕላኖቹ ለ20 ወራት ያህል አገልግሎት እንዳይሰጡ ታግደው የቆዩ ሲሆን፣ ከዚህ እገዳ በኋላ በተወሰነ መልኩ ውጥረቱ የረገበ መስሎም ታይቷል። ይሁን እንጂ ሲያልቅ አያምር እንዲሉ የተጎጂ ቤተሰቦችን ጨምሮ ከበርካታ ተቋማት ሲካሰስና ሲከራከር የቆየ ቦይንግ ወደ ቁልቁለቱ እያደረገው ያለው ሩጫ በዚህ አጋጣሚ ብቻ ሊገታ አልቻለም። ባሳለፍነው ታህሳስ ወር መጨረሻ የአላስካ አየር መንገድ ቦይንግ 737 ማክስ 9 አውሮፕላን ከፖርትላንድ ወደ ኦንታሪዮ ካሊፎርኒያ ጉዞ እያደረገ ባለበት ወቅት በሩ ተገንጥሎ በመውደቁ በኦሬጎን በድንገት ለማረፍ ተገዷል። ባሳለፍነው የካቲት ወር መጨረሻም ንብረትነቱ የአሜሪካው ዩናይትድ አየር መንገድ የሆነ ቦይንግ 737-900 አውሮፕላን ከቴክሳስ ወደ ፍሎሪዳ በማቅናት ላይ ሳለ በአንደኛው የሞተር ክፍሉ ላይ ጭስ በመታየቱ እንዲሁ በድንገት ለማረፍ ተገዷል። በተመሳሳይ ሳምንት የዚሁ ዩናይትድ አየር መንገድ ንብረት የሆነው ቦይንግ 777 በበረራ ወቅት አንደኛው ጎማው መተንፈሱን የበረራ ሰራተኞች ካሳወቁ በኋላ በካሊፎርኒያ ማረፉ ይታወሳል። እንዲሁም ወደ ጃፓን ሊያቀና ተሰናድቶ የነበረው 777-200 ጎማው ከዋናው አካል ተገንጥሎ በመውደቁ ሎስ አንጀለስ ላይ አርፏል። ቦይንግ መሰል ተመሳሳይ ችግር ያጋጠመው በእነዚህ አጋጣሚዎች ብቻ አይደለም። መነሻውን ከስፔን መዲና ማድሪድ አድርጎ ወደ ኡራጓይ ዋና ከተማ ሞንቴቪዲዮ እያመራ የነበረው ቦይንግ 787-9 ድሪምላይነር አውሮፕላን አየር ላይ መንገደኞችን ሲንጥ የተስተዋለ ሲሆን፣ በዚህም 30 ሰዎች ላይ ጉዳት ማድረሱ ነበር የተሰማው። የበረራ ቁጥሩ UX 045 የሆነ አውሮፕላን መንቀጥቀጥ የመቀመጫ ቀበቶ ያላደረጉ መንገደኞችን ከአውሮፕላኑ ጣሪያ ጋር አላትሞ ጉዳት ማድረሱንም የስፔኑ ኤር ዩሮፓ ባወጣው መግለጫ ጠቁሟል። ከወራት በፊት የተከሰቱትን እንዲህ ላብነት አነሳን እንጂ ከቀናት በፊትም የበረራ ሰራተኞችን ጨምሮ 181 ተሳፋሪዎችን ይዞ ሲጓዝ የነበረውና የአሜሪካ ንብረት የሆነው ቦይንግ 757 አውሮፕላን ከመሬት ከተነሳ ከጥቂት ሰከንዶች በኋላ አንዱ ጎማው ወድቆ በኤርፖርት ግቢ ውስጥ ቆሞ የነበሩ ተሽከርካሪዎች ላይ ጉዳት አድርሷል። እንዲሁ በቅርቡ በተሰማ ሌላ ዜና ደግሞ ቦይንግ 737 አውሮፕላን ከድንገተኛ ኦክሲጂን መስጫ መሳሪያ ጋር በተገናኘ ተጨማሪ እክል እንደተገኘበት አሳይቷል። የአሜሪካ ፌዴራል በረራ አስተዳደር ከ2500 በላይ 737 አውሮፕላኖች ላይ አስቸኳይ ምርመራ ሊደረግላቸው እንደሚገባም አስጠንቅቋል ተብሏል። ቦይንግ በኢትዮጵያና ኢንዶኔዥያ ከደረሱ አደጋዎች በኋላ በአውሮፕላኖቹ ላይ ማሻሻያ እንዲያደርግ የተሰጠውን ትዕዛዝ ባለመፈጸም የማጭበርበር ክስ ተመስርቶበት የነበረም ሲሆን፣ በክሱ ላይ ጥፋተኝነቱን በማመኑ የ243.6 ሚሊዮን ዶላር ቅጣት ተጥሎበታል። ይሁን እንጂ ኩባንያው በአብዛኛው የተፈጠሩ ያሉ ችግሮች ከሱ የመነጩ ሳይሆኑ አውሮፕላኖቹን ከሚያስተዳድሩት አየር መንገዶች የደህንነት ፍተሻ ጋር የተያያዘ ሊሆን እንደሚችልም ገልጿል። በቦይንግ አውሮፕላኖች ላይ እነዚህ ሁሉ ክፍተቶች እየታዩባቸው ሀገራት ተጨማሪ ትዕዛዝ እየሰጡ መሆኑ ደግሞ ሌላው ግርምትን እያጫረ ያለ ጉዳይ ነው። ኢትዮጵያም 34 ቦይንግ 737 ማክስ 8፣ 11 ቦይንግ 787 እና 8 ቦይንግ 777 አውሮፕላኖችን ከቦይንግ ለመግዛት የረጅም ጊዜ ትዕዛዝ ሰጥታ እየተጠባበቀች ትገኛለች። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው ከሲኤንኤን ጋር በነበራቸው ቆይታ በቦይንግ አውሮፕላኖች ላይ በርካታ ችግሮች እየታዩ መሆኑ እየተረጋገጠ እንዴት ተጨማሪ አውሮፕላኖችን ታዛላችሁ ተብለው ለቀረበላቸው ጥያቄ የኢትዮጵያ አየር መንገድ አሁንም በቦይንግ ላይ እምነት እንዳለው በማንሳት የረጅም ጊዜ የንግድ አጋራቸውን ሲከላከሉለት ነው የተስተዋሉት። ነገር ግን በተጨማሪ ምርመራዎች ምክንያት የአውሮፕላኖቹ የመረከቢያ ወቅት በድጋሚ መራዘሙን አልሸሸጉም። ይህ በእንዲህ እንዳለ ቦይንግ በአዲስ አበባ ቢሮውን የመክፈት እንቅስቃሴውን ለማድረግ ዳዴ ማለትም ጀምሯል። በቦይንግ ላይ ያለን እምነት እየተሸራሸረ መጥቷል የሚሉት የዘርፉ ተንታኞች በበኩላቸው የቀደመ ዝናውንና አስተማማኝነቱን ለመመለስ ምናልባትም ዓመታት እንደሚፈጅበት ነው እየተናገሩ የሚገኙት። በበረራ ኢንዱስትሪ ዘርፍ ደህንነት ከሁሉም ቅድሚያ የሚሰጠው ጉዳይ በመሆኑም ቦይንግ ከዚህ በኋላ አንዲት እንኳን መሰል እክል ከታየበት በተቋሙ ላይ እጅግ አስቸጋሪ ሁኔታዎች ይፈጠራሉ ሲሉ ተንታኞቹ ስጋታቸውን በእጅጉ እየገለጹ ይገኛሉ።